ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች በያላችሁበት የክርስቶስ ሰላምና ጸጋ ይብዛላችሁ። ዛሬ በቅዱስ ሚናስ አንድነት ገዳም ነው የምገኘው እና የቅዱስ ሚናስ ገዳም ላይ ያው ገዳሙ የሚጠበቀው በነብር ነውና ከነብሩ ጋር ሆነው 18 ዓመት 19 ዓመት ነብሩን የሚጠብቁት ታላቅ አባት ዛሬ አገናኛቸዋለሁ። ስማቸውን እጠይቃቸዋለሁ። ስማቸውን አብረን እንሰማለን። ነብሩ እንዴት እንደሚጠይቁት ደግሞ ነብሩ ጋር እንዴት እንደኖሩ አብረን እናያቸዋለን። የምታዩት የምድረ በዳ በሙሉ የቅዱስ ሚናስ ገዳም በኢትዮጵያ የሚገኘው ከባህር ዳር 19 ኪሎ ሜትር የሚገኝ ገዳም ነውና ዛሬ ህዳር 15 2014 ዓመተ ምህረት ዓመታዊ በዓሉ ሁሉም ሊዘክር ተዘጋጅቷልና ዛሬ አንድ አባት ገዳሙን የሚጠብቁ ከነብሩ ጋር አገናኛቸዋለሁ። አባቴ ደህና ዋሉ?
እግዚአብሔር ይመስገን።
እንዴት ነዎት?
እግዚአብሔር ይመስገን።
ስሞት ማን ይባላል? እስኪ ይንገሩኝ።
የኋሌ አዲስ እባላለሁ። እሸቱ አዲስ እባላለሁ።
እሺ አባ የዋሌ እዚህ ነው ያሉት ሰማዕቱ ሚናስ ገዳም?
አዎ።
አንዳንድ ያው ታሪኩ ስለ ቅዱስ ሚናስ ብዙ ነገር እንሰማለንና እርስዎ ደግሞ አርሶ አደር ኖት፣ ልጆች አሉት፣ ብዙ ነገር ጥለው ነው እዚህ ገዳም የገቡ ይባላል። የእውነት ነው?
አዎ ትክክል ነው። እኔ እዚህ ገዳም ሳገለግለው የኖርኩ 19 ዓመት ሆኖኛል። አሁን ድሮ ቅዱስ ሚናስ ጠፍኖ የአሳማው፣ የጅቡ፣ የነብሩ፣ የድኩላው ሙያ ነበር። አሁን ግን እግዚአብሔር ጊዜው ደርሶ አንዳንድ ታላቅ የሆኑ ልጆች በባህር ዳር መጥተው ሲሰሩት በደንብ አድርገው ሰሩት። አሁን ከዚያ መሃል እኔ ጥበቃ ሆኜ ሁለት ነብር ነበሩ። አንዱ ትልቅ ነው። ትልቅየው ዝም ብዬ በጠላ በዣንጥላ ስጠብቅ ባዶ ቆርቆሮ ላይ ዝናብ እየመታኝ ጎኔን፣ አሁን ግማሽ ሌት ላይ ቀና ብዬ ግልጥ ላይ ክረምት ነው፣ ነብሩ እየጠበቀኝ አገኘሁት። የዛን ጊዜ ሰውነቴ ውሃ ሆነ፣ ተጨናነኩኝ፣ ጨነቀኝ። ሕዝቤነን በቀኝ እጄ ወደ ጦር እጃለሁ፣ ወደ ጦሩ እጄ ስል እንደገና ምን ሆነ? ተንቀጠቀጥኩኝ። አይዞህ አለኝ። አይዞህ ሲለኝ እንደገና ነፍሴ ጥቂት ጥቂት ነፍስ አገባሁ። መልሶ እንዴት ብሎ ሲለኝ አንተ ደግሞ አይዞህ አለኝ። የዛን ጊዜ ሰው ሆንኩኝ። ሰው መሆኔ ሳውቅ አይምሮዬ በስፍራ ሆነ። ቀና ብዬ ሳይ እየጠበቀኝ፣ ቀና ብዬ ሳይ እየጠበቀኝ እንኖራለን። እንዲያ ብለን ስንኖር ወደ ጫካው ሲገባ ቀና ብሎ ሲነጋ ሄደ አዎ።
ነብሩ። አይዞት የሚሎት ነብሩ ነው። እንደ ቅዱሳን ናቸው ማለት ነው። እዚህ
ነው እንጂ ተልእኮ ነው። አሁን እዚያ መሃል እዚያ መሃል በድግሙ ቀን በሌላው ቀን ከሰዓቱ 11 ሰዓት ላይ ወደ ደጅ ወጥቼ ስገባ ተገናኘነ።
የሚገርም እኮ ነው።
ጅራቱን ቆላ ሴትና ወንዱን ልለይ ብልቱን ስል ዝቅ ብሎ እኔ ዝቅ ስል ዝቅ ብሎ እያየ አስገረመኝ። ጆሮውን እያራገፈ ትክ ብዬ ሳየው ትክ ብሎ ዞር ስልለት ተነስቶ መንገድ ጀመረ። መንገድ ሲጀምር ከዚያ ውጭ ያለ ሰው አሻግሮ ቢያየው ጠጉሩ ተራራ ብሎ አደገ። ምን ሆነው ብዬ እኔ ዞር ብዬ ስከተለው አንተ እሱ ምንድነው አለኝ። መንገደኛው ኃላፊው ምንድነው ብሎ ሲል አንተ ወግድ ክላ ዝም ብለህ ክድ አልኩት። አይ እንዴት ቀላል መሰለ ብዬ ለዚያ ሰውዬ መለስኩት። እሱም ዞሮ ወደ ጫካው ጠፋ። አሁን ግን ትንሽየው አለ፣ ትልቅየው ግን አልገኘኝ ብዬ
መጀመሪያ ያገኙት የለም እስካሁን ትንሽየው ግን አብሮት አለ።
አላገኘሁትም።
በእውነት ክርስቶሳውያን ኦርቶዶክሳውያን በመላው ዓለም በአውሮፓ፣ በአሜሪካ፣ በአውስትራሊያ እንደገና በሀገር ውስጥ የምትገኙ በሙሉ እኒህ ታላቅ አባት አባ የዋሌ በእውነት ቅዱስ ሚናስን ገዳም ከነብሩ ጋር ነው የሚጠብቁት። ያው እንደሰማችሁት ታሪኩ አብረው ነው ከትልቁ ጋር ሲጠብቁ የነበሩት። እንዳያችሁት መጥቶ አይዞት እያለ አፍ አውጥቶ ማለት ነው። እና አርሶ አደር ናቸው። ልጆቻቸውን ትተው እርሻቸውን ትተው ነው ያሉት የምታያቸው አባትና በብዙ ነገርም መርዳትም ማገዝም ራሱ ይገባል። ገዳሙንም እሳቸውንም በእውነት የበረከት አባት ናቸው። እና ነብሩ እንግዲህ እስከዚህ ነው እየጠበቀ ያለ። አሁን ትልቁን አላየሁትም ተሰውሮኛል፣ ትንሹ ጋር እየጠበቅኩ ነው ይላሉ። አንዳንድ ነገር እያየሁ ነበር። ውሃም ያቀርባሉ፣ እቃ ቤቱን ይጠብቃሉ፣ ብዙ ነገር እያየሁ ነው። እና እስኪ ስለ ሀገሪቱ ስለ ወቅታዊ ሁኔታ ደግሞ ትንሽ የሚያስተላልፉት መልእክት ካለ ለህዝቡ።
አገሩ እሺ፣ አገሩ ድሮ ቅዱስ ሚናስ እዚህ ጠፍኖ ሲኖር የበረድ መጫወቻ ሆኖ ስደት ተሰዶ ህዝቡ ተሰዶ ነበር። ቅዱስ ሚናስ ገባ ወዲያ አሁን በረከቱ እየገባ ሀብቱ እየተትረፈረፈ ነው ያለ። ልጁን ሰው እያሳደገ ጥቂት ቢዘራ እየሞላ ጎተራው፣ አንድ ገንቦ ጠላ የሚጠጣው እያጣ፣ አንድ እንጀራ የሚጨርሰው እያጣ እና እየተትረፈረፈ ዛሬ ረድኤቱ በረከቱ እንኳን ለዚያው ለጎጡ ላለው ላቃፊው ሀገር ሁላ በረከት እየሰጠ ነው ያለ ቅዱስ ሚናስ ታላቅ እንደዚህ።
ስለዚህ በመላው ዓለም የምትገኙ ቅዱስ ሚናስን እንድትሳለሙ ነው አይደል?
አዎ።
እና በጣም አባዬ ዋሌ በጣም አመሰግናለሁ። አጭር ጥያቄ ነው የጠየቅኩት። በሌላ ቀን በሰፊው በደንብ መጥቼ እጠይቅዎታለሁ። በመላው ዓለም የሚገኙ በሙሉ ደግሞ መጠው እሶ በጣም ብዙ ስራዎትን ጥለው ነው የመጡና ከልብስ ከጫማ ጀምሮ ደግሞ ብዙዎች እንዲያግዞት አደርጋለሁ። ሚናስን አደራዎትን እርሶም እንዲጠብቁ ከነብሩ ጋር፣ ነብሩንም እኔ አንድ ቀን መጥቼ የተወሰነ እያሳዩ ነበረ፣ ያንም አይቻለሁ። ለእሶ ደግሞ እግዚአብሔር እድሜና ጤና ያድልልን፣ አገራችን ሰላም ያድርግልን። በእውነት በጣም አከብሮታለሁ፣ እወዶታለሁ። አሁን ይህን በመላው ዓለም አስተላልፈዋለሁ። እሶም ደግሞ በጸሎት እንዲያግዙን ከነብሩ ጋር፣ ነብሩ ያው ቅዱሳን ናቸው፣ እኛ እናውቃለን። እሶም ደግሞ እንዲያግዙን አደራ።
እሺ፣ አቶ አብርሃም ዘማሪው በባህር ዳር ልጅ መልካም ልጅ ይህንንን በሶ ላይ ይህንንን የተባሉ የባህር ዳር ልጅ መልካም ተመልካቸው አቋማቸው የተስተካከለ ህዝቡን እየመጡ ቦታ እየጎበኙ ቤተክርስቲያን እየገደፉ ያሉ ናቸው። አሁን ቅዱስ ሚናስም አቡነ ሐራም አይለዩም እና እሳቸው አሁን የሚያመጡት ለሁሉም ነገር ብዙ ጠቃሚ ነገር እየጠየቁ ታላቅ ወጣት ናቸው ብዬ አመሰግናለሁ።
ኧረ ምንም አላደረኩም እኔ ግን።